Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
ምስጋና ለተደረገልን ነገር ለባለቤቱ ምላሽ የምንሰጠው ነገር ነው። ሰማይና ምድር ለፈጠረ፣ ከዘመን ዘመን ላሸጋገረ፣ ጨለማውን የክረምት ወቅት ወደ ብርሃናማው በጋ ለቀየረ አምላክ ለዋቃ ምስጋና የሚቀርብበት ነው የኢሬቻ በዓል። ለኢሬቻ ወደ ምስጋና ሲወጣ በእጅ ለምለም ሳር ወይም አደይ አበባ ይያዛል። ይሄ አንተ ያፈራኸው፣ አንተ ያጸደቅከው፣ ያለመለምከው ፍሬ ነው የሚል ተምሳሌትነትን ይዞ ማለት ነው። ኢሬቻ የወንድማማችነት ተምሳሌት፣ የአንድነት፣ የፍቅር ምስክር እንደመሆኑ የዓለም የቱሪዝም ስበት እንግዲህ በመጨመር ረገድ አሁን ላይ ያለውን አስተዋጽኦ በደንብ መመልከት እንችላለን። የዘንድሮን የ2017 የኢሬቻ በዓል አስመልክቶ የኦሮሚያ የቱሪዝም ሳምንት ተካሂዷል። እንግዲህ በስካይላይት ሆቴል ተገኝተን እኛም የዚህ የኦሮሚያ ቱሪዝም ሳምንት ኤክስፖ ምን ይመስላል ስንል ቅኝቶችን እያደረግን ነው። በዛሬ ቆይታ የምናደርገው ከተለያዩ እንግዶች ጋር ይህንኑ ጉዳይ እያወራን እንቆያለን። በኤክስፖ ደግሞ ምን አዳዲስ ነገሮች አሉ፣ ኢሬቻ ለቱሪዝም ያበረከተው ነገር የሚታይ የሚዳሰሱ ነገሮችን በደንብ አብረን በዛሬ ቆይታ የምናደርግ ነው የሚሆነው። በያላችሁበት ሆናችሁ ኢሬቻን እያከበራችሁ ከኛ ጋር ስለምትቆዩ ከልብ እናመሰግናለን። መልካም በዓል።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ።
እንግዲህ ይሄ ኦሮሚያ ቱሪዝም ሳምንት ያዘጋጀው ኤክስፖ ነው ማለት ነው።
በጣም ደስ ይላል።
አዎ፣ በጣም።
ሳላገኝሽ ዝም ብዬ አንዳንድ ነገሮችን አየት አየት እያደረኩኝ ነበርና አሁን አንደኛ corner ላይ ተገኝተናል። እንግዲህ
አዎ፣ ኩሪፍቱ ሪዞርት ጋር እንገኛለን። አሁን የራሱን ያለውን መስተንግዶ ላይ እንዴት አድርጎ አገልግሎት እንደሚሰጥ፣ ያንን አገልግሎት እንዴት አድርጎ ተደራሽ እንደሚያደርስ እዚህ ጋር አንድ booth ይዘዋል ማለት ነው። ኩሪፍቱዎች እንደምታውቂው ኩሪፍቱ five star rated ሆቴል ሪዞርት ነው። ቢሾፍቱ ከተማ ላይ ይገኛል። ለእንግዶችም ጥሩ ማረፊያ፣ ጥሩ አገልግሎት፣ የተቀላጠፈ አገልግሎት የሚሰጥበት አንዱ ሪዞርት ነው ማለት ነው።
ማረፊያ እንግዲህ ዋናዋ ነው። መጀመሪያ መቀመጫዬን እንዳለችው ቱሪስት ሲመጣ የመጀመሪያ ቦታ የሚሰጠው ወይም ከሚያያቸው ነገሮች አንዱ ሪዞርቶች፣ ሆቴሎች አረፍ የሚባሉባቸው ቦታዎች ናቸውና በኤክስፖ ውስጥ ሆቴሎች፣ ሪዞርቶች አሉ። ሌሎችም እያየሁኝ ነበር ዞር ዞር እያልኩ።
የተለያዩ ፓኬጆች በውስጡ አለ። በቤተሰብ ብትመጪ፣ ልጆችን ይዘሽ ብትመጪ የምትጫወችበት፣ በደህና ሁኔታ በጥሩ ሁኔታ መስተንግዶ የሚገኝበት ስለሆነ ተመራጭ የሆነ ሪዞርት ነው ማለት ነው።
ቀጥታ ከቱሪዝሙ ጋር የሚገናኙ ተቋማት በደንብ በኤክስፖ አሉ። ዞር ዞር እያልን ደግሞ ሌሎችን እናያለን።
የኦሮሚያ ያላትን ሀብቶች፣ የቱሪዝም ሀብቶች ማለት ነው። ምንድነው ሊጎበኙ የሚችሉ ባህላዊ ቡና፣ culture ኣችንን በተመለከተ፣ topography ውን በተመለከተ፣ የዱር እንስሳት ያለንን በተመለከተ ይሄን ሁሉ እንዴት አድርገን እናስጎበኛለን፣ ቱሪስት እንዴት አውቆ ይመጣል የሚለው ነገር ያለንን ሀብት የምናሳይበት አንዱ ቦታ ነው ማለት ነው። ይሄ
ኢሬቻን ብሎ ሲመጣ አንድ ቱሪስት በዓሉን ብቻ ሳይሆን ጎን ለጎን በርከት ያሉ የቱሪስት መዳረሻዎች አሉ የሚለውን ነገር እዚህ ጋር ለማሳየት
አዎ፣ በዛው ኢሬቻኑም አክብሮ መዳረሻውንም አይቶ ጎብኝቶ እንዲሄድ ያለን ነገር ምንድን ነው የሚለው ነገር ለማሳየት ነው የመጣ ነው ማለት ነው። እዚህ ጋር እንዳውም ብዙ ነገሮች ናቸው እዚህ booth ኦች ውስጥ ያሉት። እንደምታውቂው luxury living ም አለን እዚህ ጋር። ካሉት booth ኦች ውስጥ አንዱ ደግሞ ይሄ Place of Luxury Living የሚባለው ነው። ለቱሪዝሙ ምን አይነት አስተዋጽኦ እንዳለው እንግዲህ የታወቀ ነው። እስቲ እንግዳችን እንዴት ነሽ?
ሰላም፣ እንኳን ደህና መጣችሁ። እኔ ጸደይ እባላለሁ። ቤታችን The Place Luxury Living ይባላል። ለረጅም ጊዜ የሚቆዩ፣ ከአንድ ወር ጀምሮ አንድ አመት፣ ከአንድ አመት በላይ የሚቆዩ ነዋሪዎችን rent ነው የምናደርገው።
ኢሬቻ ላይ ነው የምንገኘው። በጣም ብዙ ሰዎች ይመጣሉ። ምን ያህል ተዘጋጃችሁ? ምን የተለየ ነገርስ አለ?
ሁል ጊዜ እንግዶችን ለመቀበል ዝግጁ ነን።
ቤታችንን room ኦቻችንን አዘጋጅተን እየጠበቅናቸው ነው ያለነው።
ስለዚህ ኑ እያለች ነው ወደ Luxury
Living የተሻለ ህይወት ብለን የመጣንን። ቤታችንን መታችሁ መጎብኘት ትችላላችሁ። ጂማችንን፣ spa ችንን፣ beauty salon ኣችንን ሁሉንም መጠቀም ትችላላችሁ።
እሺ፣ መልካም ጊዜ፣ መልካም በዓል።
አመሰግናለሁ።
እናመሰግናለን። ይሄ ነው እንግዲህ ቱሪስቱ ከርቆ እንዳይሄድ የሚያደርግ የሚያቆይ ነገር ማለት ነው።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
Akkam jirtu? Baga geesse.
Akkam jirtu?
እሺ፣ እንያቸው።
አዎ፣ እንያቸው።
ያው የምግብ ነገር።
አዎ፣ ያጓጓል አይደል? አዎ፣ ይሄ ባህላዊ ምግብ ነው። ምን ይባላል ይሄ ስሙ?
ጩኮ ይባላል።
ጩኮ።
በቅቤና በገብስ ብቻ
በምን ጊዜ ነው የሚበላው? ያንንም ከባህሉ ጋራ
መጣ ጊዜ፣ ሴት ስታገባ፣ አመት በዓል ሲሆን በዛን በዛን ጊዜ የሚቀርብ ምግብ በቅቤና በገብስ ብቻ ኮረሪማ ተጨምሮ የሚሰራ።
በጣም
አዎ፣ መቅመስ ይቻላል።
እኔም ልቅመስ።
አዎ። ገብስ።
ገብስ ቅቤ ብቻ ነው የሚታሸው።
በጣም ይጣፍጣል።
ግን እንደ በሶ እንትን አይልም፣ አዎ፣ ጭምልቅ አይልም።
ፍርክስክስ አይልም።
ይሄ በስርዓት የሚያያዘው ነገር
የተመጠነ። አዎ፣ አንደኛ ቅቤው ለጋ መሆን አለበት። ስታሽ እንኳን እጅሽን ታጥበሽ አድርቀሽ እቃው ደርቆ ታጥኖ እንደዚህ ሲሆን እንደዚህ ይሆናል። በቃ።
በንጽህና በጣም እንትን ተብሎ የሚዘጋጅ ነው።
እናንተ ተጫወቱ።
ጥማታ ላይ ግን እንደ እንቅሽ የምጠጣ ነገር ያስፈልግሻል።
ጠጅ አለ ያው።
ብርዝ ነው ጠጅ ነው የሚሻልሽ? በባህሪው ትንሽ እንትን የማለት ያዝ የማድረግ ነገር አለው።
ያዝ ያደርጋል።
ሌላስ እሺ የምታየው?
ይሄ አንጮቴ ይባላል።
እንጨትን ታውቂያለሽ?
አንጮቴ።
አንጮቴ ስሙን ነው የማውቀው። ጭኮ ነው የማውቀው በደንብ።
አዎ፣ አንጮቴ በወለጋ ምድር ብቻ ነው የሚበቅለው።
እስቲ አብራሩልኝ።
ለምትወልድ ሴት፣ በአጥሚት ለህፃናት፣ ወገቡ ለሚያመው ሰው፣ ለተሰበረ ሰው ለመድኃኒት የሚፈለግ በቅቤ ብቻ የሚሰራ ተቆርጦ ከቆጭቆጫና ከቅቤ ጋር ይበላል። እዛ ጋር አለ።
እንደ ቆጮ ነው።
እንደ ቆጮ።
አዎ፣ ከመሬት ውስጥ የሚወጣ።
አዎ፣ ስራ ስር።
እንደ ድንች ማለት ነው።
አንጮቴ ቆጮ dhadhaa qopheessaa sakkastamu.
አንጮቴ ቅቤ ያለው።
ይሄ ተፈጭቶ ነው አይደል?
አዎ፣ ቅቤ አለ።
እሷን እንግዳችን አዎ።
ከቅቤ ጋር። አንጮቴ የመጀመሪያ ጊዜ ስቀምስ ነው።
ኧረ ተይ፣ ኧረ እስኪ ቅመሺው። ይሄ የተፈጨው ነው። እንደ ድንች የተቆረጠው ደግሞ ትቀምሻለሽ ማለት ነው። Thank you። በዛ ግን።
አይ፣ አይበዛም፣ አይበዛም።
በዛ በጣም፣ እኔ በዝቶብኝ።
ብይ እንጂ ዝም ብለሽ። በጣም ጣፋጭ ነው።
አይጣፍጥም?
በጣም።
ቆንጆ።
ይሄ ቆሪ ነው። ቆሪን ታውቂዋለሽ?
ቆሪ አካይዳ።
አካይ።
ገብስ።
አዎ፣ ቆሎ ከሙሉ ቅመሽ ከዚህ።
ይሄም በምን ጊዜ ነው የሚቀርበው?
ይሄ የከበረ እንግዳ ወደ ቤት ሲመጣ፣ አሁን ጩኮ ብዙ ጊዜ ይቆያል። እንደዚህ በንጽህና ከተሰራ ከአመት በላይ፣ አዎ፣ ንክኪ ሳይኖረው። ይሄ ደግሞ በየጊዜው እንዳይለስ አሽገሽ በማስቀመጥ ለእንግዶች ይቀርባል።
ምን ያህል ይቆያል እንደዚህ ተሰርቶ?
ይቆያል። ከአንድ ወር 2 ወር በላይ ይቆያል።
የገብስ ቆሎ በቅቤ ታሽቶ።
አዎ፣ በቅቤ ታሽቶ። ይሄ ቆጭቆጫ ነው።
ማባያው ማለት ነው።
ቆጭቆጫ ታውቂያለሽ? ዳጣ የሚባለው በሌላ ቦታ።
ነው።
አዎ፣ እሼት።
እሼት።
ቃሪያ።
ቃሪያ
ከተለያየ ቅመሞች ተደርጎበት፣ አዎ፣ የመጨረሻ ማባያ ነው። Wow!
ነቀላ።
ያው ይሄ ለምርቃት።
ነቀላ ማለት ከብት ሲወልድ፣ ልጅ ስታገባ፣ በአመት በዓል፣ በመስቀል የሚቀርብ ነው። አሁን ይሄ ቅቤ ነው። በቅቤ ነው በቃ የሚቆላና የሚበስለው።
ቅቤ የማይወድ ሰው ጉዱ ፈላ።
ጉዱ ፈላ በይ። የሚጨመረው ኮረሪማና ጥቁር አዝሙድ ብቻ፣ ምንም ነገር አይገባበትም። እሱን ብታይ ግን ደስ ይለኛል በጣም። ዝንጅብል ብቻ አለው። ዝንጅብሉን እንኳን ትቀምሻለሽ።
ቀምሰሽ ታውቂያለሽ?
አዎ፣ እኔማ በጣም ያደግኩበት እኮ ነው።
እሷ ትቅመስ።
አዎ፣ እሷ ትቅመሳው እንግዳችን።
እሺ፣ በእጅ ልቅመስ ወይስ?
አዎ፣ በማንኪያ፣ ማንኪያውን እናስቀምጣለን።
እሺ፣ እንደዚህ ይሻላል። ምንድን ነው ይሄ?
ጣዕሙን ቅቤው፣ ቅቤና እቺ ቡና፣ እቺ ዝንጅብል።
እሺ፣ ምንድን ነው? በጣም ቆንጆ ነው፣ ግን ቅቤ በጣም ለሚወድ ሰው ካልሆነ ተመልካቾች ነው ትንሽ ከበድ የሚል ነገር አለ።
አዎ፣
ስትለማመጂው ስትኖሪበት።
አዎ፣ በባህሉ ማለት ነው።
እና ቅቤ ወዳለሁ ሆነ ሰው
ኦሮሞ በብዛት ከብቶች
ጩኮ እንደዚህ በስጦታ ለከበሩ ሰዎች እንደዚህ በዚህ እቃም ይቀርባል።
ከነ እቃው።
ያኛው ለቤት ከነ እቃው ስጦታ ይሰጣል። ይሄ ቡና ቀላ ከዚህ ጋር ነው፣ ከቆሎ ጋር ነው እንደዚህ።
እሱ ቡና ቁርስ መሆኑ ነው።
በጣም የሚወዱ ሰዎች እንዲህ በስኒ ይቀርብላቸዋል። በተለያየ እቃ ይቀርብላቸዋል።
በምርቃት ጊዜ፣ በበዓል ጊዜ፣ ልጅ በምትዳርበት ጊዜ።
አዎ፣ በበዓል ጊዜ፣ በምርቃት ይሄ ግን ከቆሎ ጋር ለሁሉ ሰው የሚቀርብ ነው ማለት ነው።
ቆሪ ይባላል።
አንድ ላይ ነው።
ቡናው አለበት። አየሽ እዚህ ጋር
አዎ፣ ቡና አለበት። አየሽ? እዚህ ጋር ደግሞ ብርዝ ነው ያለ። ጠጅ አለ፣ ብርዝ አለ።
ብርዙ ቀለል ያለ።
ቀለል ያለ በቃ ለሰው ሁሉ የሚቀርብ።
ከብርዙ።
ከብርዙ ከጠጁ በኋላ ወደ ማታ ላይ።
እሱ ወደ ማታ እውነት ነው።
እሷ ይኸው።
እንደ ባህሉ መሰረት ማለት ነው።
ባህሉ መሰረት ማለት ነው።
ተቀምሶ
አዎ። አልበዛብኝም?
ቅምሽ ወለጥ።
በጣም ይጣፍጣል።
እቺን ነገር አስቀምጥልኝ እሺ።
በኋላ አዎ።
ይሄ አንጮቴ ነው። አንጮቴ እዛ ጋር ተፈጭቶ በቅቤ የተለወሰ ነው። ነጭ ሽንኩርት ብቻ የሚጨመርበት ማለት ነው። ይሄ ደግሞ በመስቀል ጊዜ እንደዚህ ነው የሚቀርበው።
እንየው።
ቁርጥ ይባላል።
ቆጭቆጫ በጣም ኃይለኛ ነው። ቆንጆ ነው።
Taste ኡ እንዴት ነው?
በጣም ጣፋጭ።
ይሄ መሮ ይባላል። መሮ ማለት ከቀይ ጤፍ ነው የሚሰራ። ድሮ አባቶቻችን ከብቶቻቸውን ይዞ ወደ በረሃ ይሄዳሉ። በተለይ በጋ ላይ ሳር ሲጠፋ ይዞ ይሄዳሉ እና ለአንድ 10 ቀን 15 ቀን የሚቆይ ምግብ ማለት ነው መሮ ማለት።
ሳይበላሽ እንዲቆይ።
ሳይበላሽ ቀይ ጤፍ ነው፣ ተፈጭቶ ይቦካል ለብ ባለ ውሃ። ከዛ ኮረሪማ፣ ጥቁር አዝሙድ ምናምን ተጨምሮበት አሁን እኛ እንደዚህ አድርገን ውስጡን ልጡ ላይ ቅቤና የተለወሰ በርበሬ ምናምን እናስቀምጥና እንደዚህ እናደርጋለን። ሲሰብሩት ውስጡ ጣፋጭ ነገር እንዲሆንላቸው ማለት ነው። ብዙ
መሮ።
መሮ።
መሮ ይባላል። የቀይ መሮ።
መሮ ማለት ለምትወጂው ሰው ሩቅ ለሚሄድ የምትሰጪው ስንቅ ማለት ነው።
በጣም የሚያጠነክር።
ደስ ይል ጣፋጭ ነው። ቆንጆ ነው በጣም።
የበቆሎም አለ። የበቆሎ ደግሞ ወቅታዊ ነው።
እሼት።
እሼቱን ይፈጭና በውሃ
ተጠቅልሎ፣ በኮባ ተጠቅልሎ
በውሃ ነው የሚበስለው፣ በእንፋሎት ማለት ነው።
መሮ ይባላል።
በጣም ነው የምናመሰግነው። እንግዲህ መልካም በዓል። ኤክስፖ በጣም ነው ደስ የሚለው።
በጣም ደስ ብሎሻል፣ አይተሻል?
ብዙ ነገሮች አዎ፣ በደንብ። አንድ ቦታ ላይ ደግሞ ቆም ብለን ቡና እየጠጣን ትንሽ ቁም ነገር እንጫወት አይሻልም?
ይቻላል።
ስለ ቱሪዝም ስናስብ በተለይ እኛ አካባቢ ትንሽ ቀረት ብለን የነበርንበት መስክ እንደሆነ ይሰማኛል። እኔ አንዳንዴ እንደ ማህበራዊ ጉዳይ እንጂ serious የኢኮኖሚ issue አድርገን፣ የኢኮኖሚ መሰረት አድርገን ብዙም አናየውም ነበርና እንደው ቱሪዝም ለኢኮኖሚው የሚያደርገውን አስተዋጽኦ፣ ፋይዳውን መነሻ አድርገን ጨዋታችን ብንጀምር ደስ ይለኛል።
አመሰግናለሁ። አዎ፣ እንዳልሽው በእኛ ሀገር እስከዚህም ድረስ ነው ታዋቂነቱ፣ በማህበራዊ ዘርፍ ስር ነበረ። አሁን ግን በኢኮኖሚው ረገድ የኢኮኖሚውን ዋልታ ሆኖ የተለያየ የውጭ ምንዛሬ የሚያስገኝልን ትልቅ የገቢ ምንጭ ሊሆን የሚችል ስለታመነበትና እውቀት ደረጃችን በዛ ልክ ስለደረሰ አሁን በዛ ላይ እየሰራን እንገኛለን ማለት ነው። እና መንግስትም ይህንን አምኖበት ከአምስቱ pillar ኦች ውስጥ አንዱን ቱሪዝም በማድረጉ ትክክለኛ ውሳኔና ምርጫ እንደሆነ ነው የምገነዘበው ማለት ነው እንደ ቱሪዝም ባለሙያነቴ።
ልክ ነሽ። ግብርና፣ ኢንዱስትሪ ምርቶች ላይ እንደዚህ ነበረ የበለጠ ትኩረት የሚደረገውና ደግሞ በጣም ሀብታም ነን። ታሪካችንን ብንመለከት፣ ባህላችንን ብናይ፣ የሚዳሰሱ ብለን ሄደን የምንነካቸው ቅርሶቻችንንም ብናይ እንደ ተዝቆ የሚያልቅ አይደለም። እንደውም ገና በጣም ብዙ የሚቀረን ነገር ነውና አዎ አልታየም።
እንግዲህ አንዱ ደግሞ በማይዳሰሱ ዘርፎች በተለይ የዓለም ቅርስ ሆኖ የመጣው የገዳ ስርዓት ነው። የዛሬ ዓመት የምናስታውሰው ነው የነበረውንም ደስታ እናስታውሳለንና ከገዳ ስርዓት ውስጥ ደግሞ አንደኛው ይሄው አሁን እያከበርን የምንገኘው የኢሬቻ በዓል ነውና ኢሬቻ በራሱ ይዞ የመጣቸው የቱሪዝም በረከቶች አሉና የተወሰነ ነገር ደግሞ እሱን ብናይ ደስ ይለኛል።
ያለንን ሀብት በመለየትና በመጠበቅ ረገድ የሁላችንም አስተዋጽኦ ሊሆን እንደሚገባ በዚሁ እየተናገርኩኝ፣ ገዳ የዓለም ቅርስ ሆኗል ማለት ነው። ከማይዳሰሱ ቅርሶች ውስጥ አንዱ ነው ማለት ነው። የዓለም ሀብት ነው ማለት ነው። ገዳ ከያዛቸው ተቋሞች ውስጥ አንዱ ደግሞ ኢሬቻ ነው።
ቡናችን መጣልን አይደለ? እናመሰግናለን። ይሄ የምን ቡና ነው? የሊሙ ቡና።
ጅማ።
በጣም ታዋቂ ቡና ነው። ቀምሰን ደግሞ አስተያየት እንሰጣለን። እሺ፣ እናመሰግናለን።
ኢሬቻን ስናስበው ብዙ ነገሮችን ነው የምናስበው። በኦሮሞ ሕዝብ ዘንድ ትልቅ የሆነ በደስታ የሚጠበቅ፣ ሁሉም ሰው ያማከለ፣ ከሩቅ ያሉ ሁሉ በአንድነት የሚገናኙበት በዓል ስለሆነ ልዩ ነው። የተለያዩ color ያላቸው፣ የተለያዩ አለባበስ ያላቸው፣ ያላቸው፣ የጸጉር style ያላቸው እንደ ዞኑ ይለያያል። ስለዚህ የአንዱ ዞን ከአንዱ ዞን መጥቶ የአንዱ መማሪያ የሚሆንበት፣ አንዱ አንዱን የሚያደንቅበት በዓል ነው ማለት ነው። በቱሪዝም የተለያየ diversity እንደዚህ አይነት color ያለው መታየት ለራሱ ቱሪዝም ነው። አንዱ በቃ ይሄ ለራሱ አንዱ መዳረሻ ነው። በቃ እሬቻ ለራሱ አንዱ መዳረሻ ነው።
አለባበስ፣ አጋጌጥ፣ ጭፈራ፣ እነዚህ ሁሉ
እነዚህ ለአንዱ ለአንዱ በቃ ይሄን ለማየት የመጣ ቱሪስት አለ ከውጭ ማለት ነው። ስለዚህ አለባበሳችንን፣ አጋጌጣችንን፣ የምንይዘው እቃ ለራሱ ማለት ነው ያንን ነገር audience እንዲጨምር፣ ቱሪስቱ እንዲጨምር የሚያደርግ ነገር ስለሆነ እሬቻ የራሱ የሆነ
በጣም ነው የምትሰሩት እዚህ ላይማ በየዓመቱ የሚታየው
የራሱ የሆነ ትልቅ ድባብ ስላለው፣ ትልቅ የራሱ የሆነ እሴት ስላለው፣ ከእሴቱ ጋር ተጨምሮ ትልቅ የገቢ ምንጭ የሚሆን ነው ማለት ነው። ስለዚህ አሁን በዚህ እኛ አካባቢ የልብስ ዲዛይነሮች የሚሰፉ በተለያየ ዲዛይነር አዘምነው የሚሰሩ አሉ። የተለያዩ ጌጦችን በገበያ ላይ እየወጡ ነው። የባህል እቃዎች እየተሸጡ ነው። የባህል ምግቦቻችን ለራሱ በዚህን ቀን በዚህን ጊዜ የሚቀመሱ ናቸው ማለት ነው። ማንኛውም ከሌላ ቦታ አሁን ለምሳሌ የወለጋና የቦረናው ይለያያል፣ የባህል ምግቡ ማለት ነው። የሸዋና የጅማው ይለያያል ማለት ነው። እነዚህ ለራሱ የሚቀመስበት የአግሮኖሚ ኢንዱስትሪው ማለት ነው ከፍ የሚያደርግ ነገር ነው ማለት ነው። ይሄ በኤግዚቢሽን ደረጃ የሚቀርብበት በዚህን ጊዜ ነው ማለት ነው። ይሄ ደግሞ ለቱሪዝሙ ዋና አስተዋጽኦ ነው ማለት ነው። የኛ ስራ ነው ማለት ነው። እንደዚህ አይነት colorful የሆነ ዲዛይን በሚመጣበት ጊዜ ለቱሪስቱ በጣም አመቺ ስለሆነ፣ ለውጪውም ለውስጢውም ቱሪስት በጣም advantage ስላለው ቱሪስትን የመሳብ ኃይል አለው ማለት ነው ኢሬቻ። ስለዚህ አሁን ብቻችንም አይደለም የምናከብረው ማለት ነው። እንደምታውቂው ብሔር ብሔረሰቦችም ይካተቱበታል። ከተለያየ የሀገሪቱ ካላት ብሔር ብሔረሰቦች በብዛት የደቡብ ህዝቦች፣ የትግራይ ህዝቦች፣ የአማራ፣ ጉራጌ የተለያዩ እየመጡ እየተሳተፉበት ይገኛሉ ማለት ነው። እነሱም ሲመጡ በባህላቸው ራሳቸው መስለው፣ አዎ፣ ራሳቸው መስለው ይመጣሉ ማለት ነው። ይሄ ደግሞ more እንትኑን ያደምቀዋል ማለት ነው።
የባህል ውርርሱ
አዎ፣ ውርርሱን ያደምቀዋል። አዎ። ስለዚህ አለባበስ ብቻ ሳይሆን፣ የምንበላው ብቻ ሳይሆን አጨፋፈር ለራሱ ማለት እኮ ነው ይለያያል ሁሉ ነገሩ ማለት ነው። ስለዚህ ይሄ ቱሪዝም ነው፣ ይሸጣል፣ በገንዘብ ይሸጣል ማለት ነው። ስለዚህ ምንድን ነው የምናደርገው እኛ በመስሪያ ቤታችን ማለት ነው፣ አንድ ይሄ ነገር document ሆኖ እንዲቀመጥ እናደርጋለን። በፎቶ እናስቀምጣለን፣ በቪዲዮ document ሆኖ እንዲቀመጥ እናደርጋለን። ከዛ በኋላ በተለያዩ platform ኦች ቱሪስት የሀገር ውስጥም የውጭም መጥቶ እንዲጎበኝ እንሰራበታለን ማለት ነው።
በተለይ ከኦሮሚያ ቱሪዝም ኮሚሽን በጣም ደስ ከሚለኝ ነገሮች የ website አጠቃቀም፣ የቴሌግራም page አጠቃቀም በጣም ነው የሚገርመኝ። እንግዲህ ቱሪስት ገና ከቤቱ ሆኖ ሳይመጣ እዛው ላይ ቁጭ ብሎ እንግዲህ።
ዘመን በፈጠረው ቴክኖሎጂ የት ነው የሚሄደው፣ ሄጄ ምንድን ነው የማገኘው የሚሉትን ነገሮች ቁጭ ብሎ መጀመሪያ check አድርጎ ነው በአካል ደግሞ ለማየት ያንን ነገር የሚመጣው። እና እንደዚህ እንደተባሉ ሁነቶችን፣ አለባበሶችን፣ ጭፈራ፣ ምግብ፣ ሁሉም ነገር በፎቶ በቪዲዮ በማስቀረት ያንን ነገር ለዓለም ማጋራት በጣም ትልቅ ተጽዕኖ አለው። እናንተ ደግሞ በዚህ ላይ ጎበዝ ናችሁ።
Brand name አለን፣ Visit Oromia የሚል። Specially በዛ platform እንጠቀማለን። በቴሌግራም እንጠቀማለን። አንቺ እንዳልሽው በተለያየ ቋንቋ በአፋን ኦሮሞ አለ፣ በእንግሊዝኛ አለ፣ በአማርኛ አለ፣ በአረብኛ አለ፣ አሁን አሁን በፈረንሳይኛ አለ እና በተለያየ ቋንቋዎች አዎ ህዝብን ተደራሽ ለማድረግ በዚህ ላይ በትልቅ እንትን ነው የምንሰራው ነው passion ነው የምንሰራው ማለት ነው።
ዓለም ላይ ያለን
ስለዚህ በዚህ ብቻ አይደለም ይሄ የሚበቃው ማለት ነው። እንግዲህ ህዝቦች ይመጣሉ ብለናል ከተለያየ አቅጣጫ ይህን በዓል ለማክበር። ለአልባሳት የሚሸጡ ሰዎች የስራ advantage የሚፈጠርላቸው ነው በዚህ አጋጣሚ ማለት ነው። በደንብ ይሸጣል ማለት ነው። አሁን እንደምታዩ ማለት ነው። አንቺም አምረሽ እንደዚህ አሁን እኔ መስለሽ መጥተሻል።
ማን ነው ቀድሞ የወረሰው? ማን የጉጂ ነው? አንቺም
የኔ የጉጂ touch አለበት። አዎ። ስለዚህ በተፈለገው እንትኑ ባህሉን በጠበቀ መንገድ እየተሸጠ እየተሰራ ይገኛል ማለት ነው። ስለዚህ ትልቅ የገቢ ምንጭ ሆነዋል ማለት ነው። ጌጦችን የሚሰሩ እንደዚህ ጨሌዎችን የሚሰሩ በራሳቸው ማለት ነው። በባህላዊ መንገድ ነው የምትሰራው ታውቂያለሽ፣ በማሽን አይደለም። ስለዚህ ይሄ ለራሱ ትልቅ ገቢ ተደራጅቶ ለሚሰሩት ወጣቶች ስራ እድል ያስገኘ ነው ማለት ነው። ስለዚህ ገንዘብ የሚያመጣ በዓል ነው ማለት ነው።
በሁለት መልኩ እኮ ማየት እንችላለን። ሆራ ፊንፊኔ ሲከበር እንግዲህ እዚህ ከተማ ያሉ የንግድ እንቅስቃሴዎች በደንብ የሚነቃቁበት፣ ቢሾፍቱ ላይ ደግሞ የሆራ አርሰዲ ሲከበር በተመሳሳይ እዛ አካባቢ ያሉ የንግድ እንቅስቃሴዎች፣ የቢዝነስ ሁኔታ፣ የማስተዋወቁ
የመጨረሻ የጎላ ነው እና ትልቅ የገንዘብ transaction የሚካሄድበት ኢኮኖሚውን የሚያቀላጥፍ በዓል ነው ማለት ነው። ማህበረሰቡም ሊረዳ ይገባል ማለት ነው። ሊያውቅ ይገባል ይሄንን ማለት ነው። እንደሚሸጥ ገንዘብ እንደሆነ ማወቅ አለበት ማለት ነው። እያንዳንዱ ነገር ገንዘብ ነው።
ቱሪስትም መጣ፣ ተጎበኘ፣ ታየ፣ ኢኮኖሚ የምንላቸው ነገሮች በሙሉ መጨረሻ ላይ ማጠቃለያው ምንድን ነው? የሀገር ገጽታ ግንባታ የሚለው ነገር ላይ ነው የሚያርፈውና በምንሰጣት ትንሽ አገልግሎት ራሳችንን በዛ ልክ አድርገን ከፍ አድርገን ማየት እንደሚገባን ነው እንግዲህ የሚገባኝ።
ወደፊት እንግዲህ የዓለም ሀብት ይሆናል ብዬ አስባለሁ። ለምን በእንደዚህ አይነት ሁኔታ የተለያዩ ብሔር ብሔረሰቦችን ስብጥር ይዞ የሚከበር አደባባይ በዓል rare ስለሆነ እንደ ዓለማችንም፣ ስለዚህ የዓለም ሀብት እንደሚሆን እርግጠኛ ነኝ ማለት ነው።
እሺ፣ በጣም ቆንጆ ቆይታ ነበር ያደረግነው። ምትኬ ደስ ብሎኛል። የወንድማማችነት፣ የአብሮነትና የሰላም ተምሳሌት የሆነውን የኢሬቻን በዓል ባላችሁበት ሆናችሁ እያከበራችሁ እኛን ደግሞ እየታደሟችሁ ስለሆነ በጣም እናመሰግናለን። እንግዲህ የተለያዩ ቆይታዎችን እያደረግን መሰናዶዎችን እየጋበዝን ኤክስፖን ደግሞ ዞር ዞር እያልን እየተመለከትን ወደ እናንተም እያደረስን ነው የምንገኘው። አሁን ደግሞ ከአደም ጋር ተገናኝተናል። እንዴት ነህ አደም?
ደህና ደህና ናችሁ? Akkam jirtu? Baga nagaan dhuftan.
Baga nagaan nu
eegdan. Wow.
እዚህ ጋር ደግሞ ከአንተ ጋር አንዳንድ ነገሮችን እንጨዋወታለን። በተለይ የወጣቶች ሚና፣ ስለ ወጣቶች ብናነሳ ደስ ይለኛል። ኢትዮጵያ እንደሚታወቀው የብዙ ወጣቶች ሀገር ናት። ስለዚህ ወጣቶች በሰላም፣ ወጣቶች ባህልን በመቀበልም ተቀብሎም በማቆየት ረገድ ያላቸው ሚና ሰፊ ነው ብለን መውሰድ እንችላለን፣ እድሉን እስካገኙ ድረስ። እና በተለይ ኢሬቻ ላይ የወጣቶች ተሳትፏቸው ሚናቸው እንዴት ነው? እስቲ እስካሁን የዘንድሮውን
በመጀመሪያ ደረጃ እንኳን ለኢሬቻ ሁላችንንም አደረሰን። ከዛ በመቀጠል እንግዲህ ኢሬቻና ወጣት ማለት እንዴት ነው የሚገለጸው? ኢሬቻ በጣም ከሚያሳትፋቸው እንደ በቱሪስት መልኩም ሊሆን ይችላል፣ በቢዝነሱም ሊሆን ይችላል፣ በተለያዩ ተሳትፎ ማለት ነው ከፍተኛውን ቦታ የሚይዙት ወጣቶች ናቸው። እንደምታዩ ኢሬቻ ለአንድ ቀን ብቻ የሚከበር አይደለም። ለወራት፣ ለአንድ ወር at least ለአንድ ወር ከኢሬቻ ቀድሞ የሚከበር ነውና በዚህ ጊዜያቶች ሁሉ ወጣቶች የሚያደርጉት ተሳትፎ በተለያዩ መልኩ ማለት ነው። ለምሳሌ በቢዝነሱ በኩል የምናያቸው ከሆነ ብዙ ወጣቶች ፎቶግራፍ በማንሳት ላይ ይሰማራሉ። ብዙ ወጣቶች የባህል አልባሳትን ማቅረብ ላይ ይሰማራሉ። ብዙ ወጣቶች የዛን ቀን ይታደማሉ። ብዙ ወጣቶች ይህንን በዓል ራሱ በማቀናጀቱም በማስተዋወቁም ቱሪስቶችም ወደ በዓሉ በመጋበዝም በጣም ይሳተፋሉ። ኢሬቻና ወጣት አይነጣጠልም።
ስለ ወጣቶች ስናነሳ በተለይ አሁን ላይ በተለያየ መስክ ወጣቶች አዳዲስ የሆኑ ቴክኖሎጂዎችን በመፍጠር ችግር ፈቺ የሆኑ ስራዎችን ይዞ ወደ ገበያው ለመግባት የሚያደርጉት እንቅስቃሴ አለና እንግዲህ ይህንን ተከትሎ ሰሞኑን ፓናል ነበረ startup ላይ የተከናወነና አጠቃላይ ዓላማው ምን ነበረ የፓናሉ?
ሀገራችን ለቱሪዝሙ እያደረገችው ያለው ትኩረት በጣም ከፍተኛ ነው። ከአምስቱ የማክሮ ኢኮኖሚ ምሰሶዎች ውስጥ ቱሪዝም አንደኛው ነው። ይህንን ደግሞ ለማስፈጸም የተለያዩ institution ኦች ይፈጠራሉ። ለምሳሌ አሁን በኦሮሚያ ክልል ውስጥ ከተመሰረቱ፣ ይህንን ክንውን ለማጠናከር ከተመሰረቱ የመንግስት መስሪያ ቤቶች ውስጥ አንዱ የኦሮሚያ ቱሪዝም ኮሚሽን ነው። የኦሮሚያ ቱሪዝም ኮሚሽን ደግሞ ያው ቱሪዝሙ ውስጥ ምን አይነት ችግሮች ነበሩ እስከዛሬ፣ አሁን ላይ ያሉ ችግሮች ምንድን ናቸው ብሎ መፍትሄዎች ሀሳቦችን ያቀርባል። እስካሁን ባየናቸው ባጠናናቸው ሂደት ውስጥ ትልቁ ችግር የቱሪዝም እድገቱ ላይ ትልቅ ማነቆ የሆነው የ financial access ነው። ለ startup የሚሆኑ ህጎቹ የተለያዩ ነገሮች እንዳሉ ሆነው በዋናነት ግን በጣም ከፍተኛ ችግር የሆነው ምንድን ነው? ፋይናንስ ነው ማለት ነው። ሰዎች ሀሳብን ያመነጫሉ፣ ሀሳብ ይወለዳል፣ በየቀኑ ይወለዳል። በጣም brilliant የሆኑ ወጣቶች አሉን ኦሮሚያ ውስጥ፣ በተለይ ቱሪዝሙን የሚወዱ፣ ቱሪዝሙ ላይ በቢዝነስ መሳተፍ የሚፈልጉ፣ ሀሳባቸውንም በወረቀት ጽፈው ለእኛም የሚያቀርቡልን ብዙ ሀሳቦች አሉ። ነገር ግን እነዚህ ሀሳቦች በገንዘብ እጦት ምክንያት ተወልደው ሲሞቱ እናያለን ማለት ነው። So ይህንን ነገር ለመፍታት የኦሮሚያ ቱሪዝም ኮሚሽን ከተለያዩ የ financial institution ኦች ጋር፣ በተለይ ከባንኮች ጋር፣ ከ NGO ዎች ጋር በመተባበር አንዳንድ እንቅስቃሴዎችን ማድረግ ጀምሯል። በተለይ በ2017 ላይ ካሉን ትላልቅ ፕላኖች ውስጥ የ startup ጉዳዮችን በተለይ idea financing ከትላልቅ ቢዝነሶች ጀምሮ እስከ ጥቃቅን ድረስ idea ዎችን ያለ collateral ጭምር ፋይናንስ የሚደረጉበትን ሁኔታ ድረስ ነው lobby እያደረግን ያለ ነው።
Startup ስንል በተለይ በወጣቶች የሚደረጉ አንድን ችግር ለመፍታት እንደ መፍትሄ እንደ solution ሆነው የሚመጡ አሉና ያ እንዳልከው ሀሳብ አለ። ሀሳቡ በእውቀት የተደገፈ ፍላጎትም ሊኖረው ይገባል። ከዛ ወደ market ለመግባት ደግሞ እንዳልከው የፋይናንስ ጉዳይ ነው። መያዣ የለም አስይዞ ወደ ብድር ውስጥም እንዳይገባና ይህንን ነገር ደግሞ ለማገዝ እንደ መንግስት ተቋም ማለት ይቻላል የኦሮሚያ ቱሪዝም ኮሚሽን እያደረጋቸው ያላቸው እንቅስቃሴዎች አሉ። ግን ደግሞ ዘርፉ በግለሰብም ጭምር መታገዝ ያለበት እንደሆነ በብዛት ሲነገር እንሰማለን። ያው በመንግስት አቅም ብቻ የሚሆን ነገር ስላልሆነና ይህንንም ቦታ መርጠን ደግሞ እዚህ ጋር ስንገኝ በምክንያት ነው። እዚህ ጋር የምንመለከታቸውን ውጤቶች የሚያመርተው ይሄ የግል ድርጅት በተለይ ወጣቶችን በምርት እንዲያመርቱ በማድረግ መልሶ ምርቱን ደግሞ በመግዛት የቢዝነስ አጋር በመሆን startup ላይ ያሉ ልጆችን በማገዝ ይታወቃል እያልከኝ ነበር። ለዚህ ነው ወደዚህም የመጣ ነው።
ጉዲና ቱምሳ ፋውንዴሽን ይባላሉ። በለገጣፎ ላይ በጣም ሰፊ የሆነ high scale የሆነ የ souvenir center ከፍተው የ training፣ የግብይት፣ የማሳየት፣ የቱሪዝም እንደ ቱሪዝም product የማሳየት እንዲሁም ደግሞ partnership ኦችን የመፍጠር ስራዎችን እየሰሩ ነው ማለት ነው። እነሱ ምንድነው ያደረጉት? በቅርቡ ነው actually በዚህ ስራ ላይ የተሰማሩት። ያው እንዳልኩሽ ከተለያዩ መንግስታዊ ያልሆኑ ወይም ደግሞ ባለድርሻ አካላት ጋር ውይይት እናደርጋለን መቀረፍ ባለባቸው ችግሮች ላይ ማለት ነው። So እነሱ አንዱ ነበሩ። ከ2 ዓመት ከ3 ዓመት በፊት ነበረ ግንኙነቱን ያደረግነው። አሁን ላይ ባለፈው ሄደን ስንጎበኝ ምንድነው እነሱ የ business model ኣቸው እዛው ላይ ማሽነሪዎቹን የተለያዩ ነገሮችን አቅርበው ወጣቶችን መልምለው በአራት የ souvenir ዘርፎች ላይ፣ አንደኛው ከልብስ፣ ከአልባሳት፣ ከጨርቅ፣ ከጥጥ የሚመረቱ ነገሮች፣ ሁለተኛው ደግሞ ከሸክላ እዚህ እንደምናየው፣ ሶስተኛው ደግሞ ከቀርከሃ፣ አራተኛው ደግሞ ከእንጨቶች በተለያዩ touristic የሆኑ souvenir ኦችን ልጆች እንዲያመርቱ ያሰለጥናሉ። ልጆቹ ካሰለጠኑ በኋላ ልጆቹ ደግሞ እዛው ተቀጥረው እንደ ቢዝነሱን own አድርገው፣ ማሽነሪዎቹ አሉ፣ ምኖቹ አሉ፣ ሌሎችንም እያሰለጠኑ ቢዝነሱን own አድርገው ማምረት ይጀምራሉ ማለት ነው። ሲያመርቱ ደግሞ ያው የገበያ ችግር፣ የ souvenir ነገር፣ አዎ፣ የ souvenir ኡ ነገር ችግር አይደለ። እዚህ ሀገር ቱሪስቶቹ ብዙም አልለመዱም፣ በተለይ የ domestic ኡ ማለት ነው። ስለዚህ ምን እንደሚያደርጉት እነሱ ራሳቸው ይገዙና ደግሞ እነሱ access የገበያ penetrate ማድረግ ይችላሉ። የ promotion አቅም አላቸው። የተለያዩ ቦታዎች ላይ መልሰው ደግሞ ያንን product ይሸጣሉ ማለት ነው። ይሄ በጣም ትልቅ example ነው። የ startup ኡ ትልቅ support ብዬ ነው የማስበው።
ከባዱ ነገር ፋይናንስ ነው አይደለ? ሀሳብ ይኖራል፣ እሱን ለመስራት እውቀትም አለና እንዴት አድርጌ ገበያ ውስጥ ልግባ፣ market ውስጥ ካልተገባ ደግሞ startup የሚለው ሀሳብ ሟች ነው የሚሆነው። የኢሬቻ በዓል ሲከበር እንደተባለው በዓሉን በማክበር የተለያዩ እንቅስቃሴዎችን በማድረግ በኩል የወጣቶች ሚና የጎላ ነውና በዚህ አጋጣሚ ያው ለወጣቶች ያለውን መልእክት ማስተላለፍ እንችላለን።
ኢሬቻ ማለት ፖለቲካዊ ብቻ አይደለም፣ ወይም ደግሞ ባህላዊ ብቻ አይደለም። ኢሬቻ ማለት ትልቅ የኢኮኖሚ asset ነው። ይህንን ሁሉም ሰው በተለይ ወጣቱ ማወቅ አለበት ማለት ነው። እንዴት ነው ኢኮኖሚ ስንል፣ የኢሬቻ ኢኮኖሚ ስንል ምንድን ነው? ኢሬቻ የአንድ ቀን ክስተት አይደለም። ኢሬቻ በተለያዩ የኦሮሚያ ክልሎች፣ ኢትዮጵያ ውስጥ የተለያዩ ቦታዎች ይከበራል። So ምንድን ነው ኢሬቻ platform ይሁን እንጂ እዚህ ኢሬቻ ላይ የሚቀርቡ ነገሮች አሉ ማለት ነው። አገልግሎቶች አሉ፣ ምርቶች አሉ። እነዛን ነገር በሙሉ የምናይ ከሆነ የ touristic ናቸው ብዙ ጊዜ ማለት ነው። ሰው ለኢሬቻ ይመጣል፣ ይተኛል፣ ይመገባል፣ ይጠጣል፣ ጫማውን ያስጠርጋል። ጫማ ራሱ ማስጠረግ ለምሳሌ አንድ ቱሪስት በመምጣቱ ምክንያት አንድ ሊስትሮ ጫማውን ተጨማሪ customer ያገኛል ማለት ነው። ስለዚህ ምንድነው የአልባሳት አሉ፣ photographer ኦች አሉ። የሆነ አዳዲስ ሀሳቦችን በማመንጨት ደግሞ ኢሬቻ 2 ወርም አንድ ወርም ቀድሞ የሚከናወኑ ነገሮች ስለሆኑ ኮንሰርቶች አሉ፣ ህትመቶች አሉ፣ ብዙ ነገሮች አሉ። በዚህ አይነት ውስጥ አንዱ መርጦ፣ አንዱ ቢዝነስ መርጦ ከኢሬቻ ጋር ተያይዞ ሌላ ስራ ልንሰራላቸው የምንችላቸውን ገቢ ልናገኝ እንችላለን። ኢሬቻ ትልቅ እድል ነው። ወጣቶቹ በተለይ በቢዝነሱ ላይ ትኩረት አድርገው፣ ማክበሩ ላይ ብቻ አይደለም፣ ቢዝነሱ ላይ ትኩረት አድርገው ኢሬቻ ላይ እንዴት ነው ሀሳብ ፈጥረን አቅርበን ሽጠን ገንዘብ ማግኘት እንችላለን የሚለውን ነገር በኢኮኖሚ sense እያሰቡ መሄድ አለባቸው ብዬ ነው የማስበው። ይህንን ነው ማስተላለፍላቸው መልእክት።
እሺ፣ መልካም ጊዜ፣ መልካም በዓል ይሁንልህ።
Thank you.
ከአዴ ሳራ ጋር ደግሞ ተገናኝተናል። በጣም ነው የምታምሪው። አለባበስሽ፣ ጌጥሽ፣ አደስቄሽ፣ ሁሉም ነገር በቃ ጥንቅቅ ያለች ሴት፣ የኢሬቻ ሴት። ዛሬ ያው የኢሬቻ በዓል ላይ ስለምንገኝ እንግዲህ የኢሬቻ ደግሞ ዋናው ደግሞ ጥላው የገዳ ስርዓት ነውና በገዳ ስርዓት እንደዚሁም ደግሞ የኢሬቻ በዓልም ሲከበር ሴቶች የራሳቸው የሆነ ኃላፊነት፣ የራሳቸው የሆነ ትልቅ ሚና አለና ዛሬ ከአዴ ሳራ ጋር ይህን ጉዳይ ባወራ በቃ ትክክል ነው ብዬ አስቤያለሁ።
የገዳ ስርዓት ለሴቶች ትልቅ ቦታ ነው የሰጠው። የሰው ልጆች እኩልነት የተረጋገጠበት፣ እንደውም የበለጠ ለሴቶች ትኩረት ተሰጣበት። ሴት ልጅ ክብር ናት፣ ወዩ ነው የሚሉት። ወዩ ማለት ክብር ነች፣ የተከበረች ናት። ምንድነው ሴት ካለች የሰው ዘር አለ፣ የሰው ዘር ይቀጥላል። ሁላችንም የተገኘ ነው። ሴቶች ከሴቶች ማህፀን ነው የሚል ነገር በጣም ትልቅ ቦታ ስላለው፣ እንደዛውም ደግሞ ሴት ልጅ ትልቅ ሚና በህብረተሰብ ውስጥ ስላላት ከዚህ አንስቶ ሴት ልጅ ክብር ናት፣ ወዩ dubartii woyyuu ብሎ ነው የሰጣትና ትልቅ ክብር ነው የተሰጣት። የራሳቸው የሆነ የአካሄድ ኮሚቴ ያላቸው ሰዴታ ይባላል። የገዳ ስርዓት በየ8 ዓመት ሲቀያየር ሴቶች የራሳቸው የሆነ ሚና አላቸው። ይህን ሲንቄያቸው መብታቸውን የሚያስከብሩበት፣ የሌላዋ ሴት መብት ስነካ የሚታገሉላት፣ ችግር ስኖር እርቅንና ሰላምን የሚያወርዱበት ተሰጥቷቸዋል። ትልቅ ስልጣን ነው። ይሄን መብቷን ስታስከብር በተሳድባ በዱላ ተማታ አይደለም። ክብር ናት፣ ክብር ተሰጥቷታል። ክብሯን የምትጠብቅበት፣ ችግር ካለ ደግሞ በማህበራዊ ህይወት ውስጥ ብዙ ክንውኖች የሚከናወኑት ይህንን ሲንቄ ይዛ እንድትጠቀምበት በገዳ ስርዓት ተሰጥቷታል። ይሄን ሲንቄ ይዘው ነው ስልጣን የሚወስደው ጋር እጃቸው ላይ የሚይዙት ጭጮ አለ።
ደራራ ወይንም ደግሞ ዳንጋ የምንለው ባህላዊ ምግብ አለ። ፊጣ የምንለው የማር ብጥብጥ አለ። እዚህ ጋር ስልጣን እሱ ሲረከብ እነሱም ከሱ ጋር ቁጭ ብለው በዛ በሰዴታው ውስጡ ይሳተፋሉ ማለት ነው።
በገዳ ስርዓት የስልጣን ሽግግሩ ራሱ የሴቷ ሚና።
አዎ፣ እሷ ሴቶች ሳይኖሩ የገዳው ስርዓት ራሱ አይከናወንም። ሰዴታ የራሳቸው ሰዴታ አላቸው። በራሳቸው ሰዴታ ከአባ ገዳው ሀደቦላ የምንላት ባለቤቱ ቀጥለው እነሱ አሉ። ሌሎች ደግሞ እናቶች አሉ። ይሄን ሲንቄ የሚይዙት እናቶች ናቸው። ስልጣን ስረከብ ይህንን ያዘጋጁትን ባህላዊ ምግብና መጠጥ ይዘው በስልጣን ውስጥ ይሳተፋሉ ማለት ነው። ስለዚህ በገዳ ስርዓት ውስጥ ሴቶች ትልቅ ሚና አላቸው። አንዳንድ የስራ ድርሻዎች በገዳ ስርዓት ውስጥ በህብረተሰቡ ውስጥ መልእክት ስተላለፍ በቦታው ላይ ተገኝተው በሴቶች ዙሪያ ሴት ልጅ ብትበደል ምን ማድረግ እንዳለባቸው፣ ምን ሚናን መጫወት እንዳለባቸው፣ ስለ ሀብት አኗኗር አያያዝ፣ ስለ ልጆች አስተዳደግ፣ ስለ አጠቃላይ ቤት ውስጥ አኗኗር ይሄን ሁሉ በገዳ ስርዓት ለለባ ይባላል። እንደ አዋጅ የሰሙ ይነገራል። ያንን ከወንዱ እኩል ቁጭ ብለው ሰምተው ወስደው እነሱም ደግሞ ተግባራዊ ያደርጋሉ። ቤትን ከማስተዳደር ከባለቤት ጋር ተስማምቶ በዛ ሀብት ላይ ኃላፊነት ኖሯቸው አብሮ በማስተዳደር፣ ልጆች በማሳደግ፣ በአካባቢ ማህበራዊ ህይወትና በኢኮኖሚ በሁሉ ነገር ውስጥ ተሳታፊነት ይሄን ሁሉ እዛ በገዳ ስርዓት ቦታ አዋጅ ወይንም ደግሞ ለለባ ሲደረግ የሰማችውን ጂላ ተብሎ ስብሰባ እንደሚደረግ፣ አሁን አዳራሽ ተሰብስበን መልእክቶችን እንደምንሰማ ሁሉ እዛ ቁጭ ብሎ ይህንን መልእክት በሴቶቹ ድርሻ የሚደረገውን በወንዱ ሰዴታ በኩል የሚተላለፈው የሴቷም ሰዴታ ሰምታ ስራ ላይ ታውላለች ማለት ነው። እዛ የሰሙትን ነው። የአንድ እናት ይሄን ሲንቅ የምትይዘው እናት ናት። ልጃገረዶች አይዙም፣ ያገባች ናት። የጋብቻ ለታ ነው ለወንዱ እናት ሆባሬ ሆበርሴ ብላ የምትሰጠው። ሆባሬ ሆበርሴ ማለት አገር አታውቅም፣ ሰው አታውቅም፣ እንደ ራሴ አድርገክ አልምዳት ብላ ነው የምትሰጠው። ትራስ አብሮ መኖርን ነው የሚያሳየው። ባሬ ደግሞ የወተት እቃው ሀብትን ነው የሚያመላክተው። እቺ ደግሞ የሴቷ birmadummaa dubartii የሴት ስልጣን ነገ ቤቷ ብትደርስ እንዴት ቤቷንና ህይወቷን ከሌሎች ጋር አብሮ መኖርን የምታከናውንበት ለወንዱ የተሰጠ አደራ ነው ማለት ነው።
በቃ ሴቷ እንግዲህ አገባሽ ማለት የቤተሰብ አስተዳዳሪ ሆነች። ከዛ ልጆች ይመጣሉ። ከዛ አካባቢው ላይ ያለውን የማህበረሰብ እንቅስቃሴ ወይ ደግሞ ማህበራዊ ህይወትም ከወንዱ በተሻለ የምትመራው እሷ ናት። ስለዚህ ከባሏ ጋር የሚኖርም ግጭት አካባቢ ላይ ያለውንም ሰላም ለማስከበር ከቤቷ አልፋ ማለት ነውና እቺ ስንቄዋ ያላት ከባድ ነው።
ሲንቄ ናት። እኔ አሁን ያገቡትን እናቶች ሴቶችን ወዩ እንደምንል ሁሉ ሲንቄዋ ራሱ ወዩ ናት። እንጨት አንልም።
ተሸልማ ደግሞ በጣም ነው የምታምረው።
እንጨት ነው አንልም።
ቀለል አድርኳታ እንጨት አድርጋ እንጨት ብዬ።
ዱላ አንልም። ከብት አንመታበትም። ልጅ ቢያጠፋ አንመታበትም። ውሻ እንኳን ሊነክስሽ ቢመጣ ሰብሰብ ወደ ራስሽ አድርገሽ ቁጭት ያለሽ እንጂ ውሻ እንደዚህ አትመችበትም። ደክሞሽ ቆመሽ እንደዚህ አታረግም። እንደ ክብርሽ እሷንም ታያለሽ ማለት ነው። ክብር ናት እና ይህን ሲንቄ ይዘው ነው ሁሉን ነገር ማድረግ የሚችሉት። በአካባቢ ላይ የሆነ ችግር ቢደርስባት ይህን ሲንቄ ይዛ እልል ብትል ያጠፋው ሰው በከብት ነው የሚቀጣው። ከብት ያርዳል። ከብት ከታረደ በኋላ ሽማግሌ በሽምግልና ጉዳዩን ይጨርስና እንደታረደላት እንዳስቀጠች ለማሳወቅ ምልክት ይደረጋል።
ምልክት
ሲንቄ ጫፍ ላይ የላሚቷ ቆዳ፣ እንደዛውም ደግሞ የሌላዋ መብት እንኳን ስነካ እቺን ሲንቄ ይዘው እልልልልልልል ይላሉ። ሁለተኛ ደግሞ ባለቤት የራሱን ሚስት አላግባብ ከጎዳ፣ በተለይ የወለደች አራስ ከተመተች ቀነፋ የሚባል እዚህ ላይ የሚታሰር አለ። እሱን ወደ አንገቷ ሳትመልስ፣ ቦቀቺሳ የሚባል አለ፣ ሳታደርግ የሆነ ነገር እንኳን ብታጠፋ ምላስና በዱላ የሆነ ነገር እንኳን ቢበድላት ይሄን ሲንቄ ልልልልልል ትልበታል። ይሄን ሲንቄ ይዛ ወደ መኝታ ክፍል ውስጥ ነው እንደዚህ የሚያስቀምጧት። ይሄን ይዛ ወጥታ እልል ትልበታለች። እሷ እልል እያለችበት ከመታት ለሁለት ነገር ይቀጣል። አንድ አራስ መጥቷል ይቀጣል። ሁለት ሲንቄ ክብር ነው፣ ከክብሯ ጋር ክብሩ የሚጠበቅ መገለጫዋ ነው።
እሷን ይዛ ወጥታ መምታቱ ራሱ ትልቅ ንቀት ነው።
ይሄን በሲንቄ የሚደረገውን ስርዓት ስለሰበረ ስላጠፋ በሁለት ነገር ነው የሚቀጣው ማለት ነው። ይሄን ይዛ እልል ትልበታለች። አካባቢ ሴቶች ከበውት ለሽማግሌ ያደርሳሉ። ሽማግሌ እስከሚፈታ ቁጭ ብለው ነው እነሱ እንዲበድሎናል፣ እንዲያደርጎናል በዜማ ሁሉ ይላሉ።
እንዴት ነው የሚሉት?
አራስ ከሆነች
ትንሽ
አራስ ከሆነች አቴቴ ይርቀሙ ባላ ይርቀሙ ባላ ሜጃልቶ አማ ድርመሙ ላላ አቴቴ እንዳቱ ደሌ እንዳቱ ደሌ ቱምባቱ መሌ እንዳኩ ገሌ ዳልቲ ሀርማናኒ ዳልቲ ቲያዳናኒ አናዋማኒ uleen isii dhooftee si haa dhooftu si maan ooltu።
ምን ማለት ነው?
ይሄ ትልቅ መልእክት ነው ያለው። Dhiisee hin galu dhiitee qalu dhiisee hin galu dhiitee qalu። ይሄ ማለት ለቅቄ አልገባም፣ አሳርደዋለሁ። ይሄንን ያጠፋውን ጥፋት አስቀጣዋለሁ። ሳይቀጣ እሱ ሳይቀጣ ወደ ቤት አልገባም። አቴቴ እንዳቱ ደሌ ቱምባቱ ማሌ እንዳቡ ገሌ ማለት ይሄንን ያጠፋውን ጥፋት እሱ ሳይቀጣ ወደ ቤት አልገባም፣ አልፈጭም፣ አላልብም የሚል መልእክት ነው ያለው። Dhaltii harma aananii dhaltii tiyya dhaananii ana waamanii ማለት አራሴ ናት፣ ጡቷ ወተት ማህፀኗ እርጥብ፣ dhaltii harma aananii dhaltii tiyya dhaananii በሁሉ ነገር ክብር ናት፣ አራስ ክብር ነች። ያንን ክብሬን ነው የገፋው የሚል መልእክት ነውና ያለው። አቴቴ እርቀሙ ባላ ሜጃልተዋማ ድርመሙ ላላ። ይሄን ድርመሙ ላላ ማለት የዱላ ምት ከሆነ ሰንበር ሰውነት ላይ የወጣውን፣ የምላስ ከሆነ በምላስ እንዲህ እንዲህ ብሎ ሴት ልጅ የማትባለውን ብሎ ነው ያለኝ። ሁለት አይነት ሰንበር ነው፣ በዱላ በገላ ላይ የሚታይና በምላስ አእምሮን የሚጎዳ። ሁለቱን ያጣሩና ቤቱን ይከባሉ እንጂ እውነት መሆኑን ሳያረጋግጡ
ቅጣትም
አይወስዱም። እንደው ቀለል ያለ ነገር ብሏት እሷ ነገር ለማካበድ እንኳን ብትል በደንብ ካጣሩ በኋላ ነው የሚቀጥለው። እና አንደኛ እንደዛ ነው። ሁለተኛ ደግሞ መንገድ ስትሄድ ሰው ነውና ሰው ይሳሳታል። ሌላው ወንድ እንኳን ብሰድባት የሆነ ነገር ቢያደርግ ይሄንን ይዛበት ነው እንጂ እልል የምትለው አትሳደብም። እና ይሄም ይቀጣል። ለአራሷ ትልቅ ቅጣት ነው። የወለደች አራስ የጎዳኸው፣ የምትወልድ ላም ይረድ ነው የሚባለው። ሌላው አይቶ እንዲቀጣ።
ከባድ ነው። የምትወልድ ላምን ማጣት።
ማጣት ማለት እንግዲህ እሱ በኢኮኖሚ በሀብት ምን ያህል ይጎዳል። ነገ ወልዳ መተካት የምትችል ማረድ ማለት ይከብዳል። ስለዚህ ትልቅ ምሳሌ አራሴን ነው የጎዳህብኝና የወለደች ነው የምታርደው ተብሎ ካለው አራሷን እንደ ምክንያት የወለደቿን እንደ ምክንያት አረጉና ሌላ ከብት ነው አምጥቶ የሚያርደውና ምንም ካለለው ትልቁ ነገር እውነት ነው።
ከባድ ቅጣት እንዲያገኝ ይደረጋል።
እውነት አላችሁ በድያታለሁ ብሎ መጥቶ እናቶች ስር ወድቆ በመጀመሪያ እውነትን ከሰጠ ትልቅ ዋጋ አለው እውነት። ከብት ካለለው ደግሞ አያርዱ። ሳር ነጭተው ላሚቷ አፍ ላይ ሳር አድርገው ወደ በረት ያስገባሉ። ክፉ አይንካችሁ ላሚቷ ትርባላችሁ በረት ትሙላ ብሎ መርቀው ይሄዳሉ። አስታርቀው ማለት ነው። እና ትልቅ ሚና ነው ያለውና
ይሄንን ግን መውሰድ የለብንም ትያለሽ ሳርዬ። ወደ ዛሬ እንግዲህ በገዳ ስርዓት ከብዙ አመታት በፊት ይሄኛው ስርዓት ተቀምጧል። ስለዚህ በተለያየ መልክ እየወሰድን የምንጠቀምባቸው እሴቶቻችን ናቸው ብለን እነዚህን ማወቅ ይገባናል፣ መጠቀም ይገባናል። እና አሁን ላይ እንላለን የሴቶች እኩልነት፣ የሴቶች ሚና፣ እዛም እዚህም ሴት አቅም አላት የሚባሉ ነገሮች እንግዲህ ከውጭ እንደመጣ አይነት እንቅስቃሴም ተደርጎ አንዳንዴ እንደ አዲስ ስናየው እናስተውላለንና የነበረ በደንብ ተሰርቶ የተቀመጠ ብዙ ነገር አለን፣ እንደው በደንብ ማማተር ብንችል በተለያየ መልኩ ማለት ነውና ይህንንም እንደ አንድ እሴት ወስደን ዛሬ ላይ ስለ ሴቶች እኩልነት፣ ስለ ሴቶች ሚና፣ ሴቶች በተለያየ አካባቢ የሚደርስባቸውን ጭቆና፣ በደል በቃ የምንልበት አንዱ መንገድም ሊሆን ይችላል ብዬ አሰብኩኝ። እንደው
ዛሬ ላይ ስናይ ወደ ዘመናዊነት ነው እያደላን ያለ ነው። ግን እኛ ጋር ምን አለ ብለን ፈትሸን እየተጠቀምንበት አይደለም። እያንዳንዱ ብሔረሰብ ጋር ብንሄድ የራሱ የሆነ በእናቶች ዙሪያ እርቅን አስመልክቶ፣ የሴቶች መብትን አስመልክቶ የኢትዮጵያ ሕዝብ ቱባ ባህል ነው ያለው። ሁሉ ጋር ብናንኳኳ ጥሩ መፍትሄ የሚሆነውን ባህል ነው ያለን። ይህንን የራሳችን ወደ ኦሮሞ ራሱ ስንመለስ ይሄን የመሰለ ከባድ ጦርነት ባለበት እናቶች እችን ሲንቄ ይዞ መሀል ገብተው ሲያስታርቁ፣ ፈጣሪን ለምነው ሲያገኙ፣ በእውነት አሁን እንደኛ ከአባቶቻችን፣ ከአያቶቻችን፣ ከምሁራን እንደሰማን ፈጣሪን ሲለምኑ ዝናብ ካለለ ለእናቶች ይሰማቸዋል፣ ዝናብ ይዘንባል።
ዛሬም ይህንን ነገር በንጹህ ልብ ከያዝነው ይሆናል ነው።
ዛሬ ግን እየተጠቀምንበት አይደለም። የድሮ እናቶች ፈጣሪን በአንድ ልብ እንዴት ነው ስንጸልይ ቀጥታ ታደርግልኛለህ፣ በቃ የለመንኩህን ካንተ አገኛለሁ ብለን ስንቶቻችን የምንሰግደው? እኔም ሰላቴን ስሰግድ ሌላውም ጸሎት ሲያደርግ ወይ እዚህ ለይስሙላ ተደፍተን አእምሯችን ወደ ሌላ የሚያስብ ከሆነ ፈጣሪ የልባችንን ነው እንጂ የሚላሳችንን አይደለም የሚሰማን። የድሮ እናቶች ሁሉን ነገር ፈርሃ እግዚአብሔር አለ። ሁሉን ነገር የፈጠረ እግዚአብሔር እንደሚገል እንደሚያነሳ ስለሚያውቁ በተለይ እናቶች አርግዞ በመሸከም፣ ከዛ ጭንቅ በምጥ በመውለድ፣ እንደገና ወልዶ ማሳደግ፣ አሳድጎ አጥብቶ ማሳደግ፣ እንደገና ለወግ ለማዕረግ ማድረስ ብዙ ጫና አለባቸው።
ማጥባቱ፣
ይሄን ሁሉ ኃይል የሰጠኝ የፈጠረኝ እግዚአብሔር ነው፣ አላህ ነው ብለው ስለሚያምኑ ስለምኑ ከአንጀታቸው ነው የሚለምኑ። ለዚህ ነው የኦሮሞ ሕዝብ ከወንዱ ሴቷ ስትለምን ፈጣሪ ይሰማታል የዋህ ናቸው።
የሚባለው።
ከፈጣሪ ጋር በጸሎት ተቀራራቢነት አላቸው። ከውስጣቸው ነው። እንደ ድሮ እናቶች እያደረግን ነው ወይ? እንደ ኋላ ቀርነት እያሰብን አይደለም ወይ? ፈጣሪ የሚላሳችንን ሳይሆን የውስጣችንን ነው። የሴቷን መብት የገዳ ስርዓት ያንን የመሰለ ክብር ከማባል በስተቀር ምን የሚሰጠን ስጦታ አለ? ክብር ናት። ከሴት ልጅ በላይ ከሰው ልጆች ሁሉ ሴት ልጅ ክብር ናት። ጀግናን የምትወልድ፣ አዋቂን የምትወልድ፣ ሁሉ ነገር ምሳሌ መሆን የምትችል ብሎ በብዙ አይነት ነው ፍቺ ሰጥቶ ይሄ ህዝብ ሴት ልጅ ክብር ናት ብሎ ክብር የሰጣት። አሁን ላይ እኛ የገዳ ስርዓት እንዳለ ሁሉ እንደዛ ክብር እየሰጡ ነው። እኛስ ይሄን ሲንቄዋን ይዛ የድሮዋ እንደዛ ክብሯን ስትጠብቅ እንደዛ እያደረግን ነው ወይ? ሰው እንደመሆናችን እየተጠቀምንበት አይደለም። ከዓለም ጋር መራመድ እንችላለን። ቴክኖሎጂንም መቀበል ይቻላል። ግን ማንነት የራሳችን የሆነ ጥሩ ለዓለም ምሳሌ መሆን የሚችል ዛሬ ዓለም March 8 ብለው የሴቷ ጭቆና ስለደረሰባትና ሰላማዊ ሰልፍ አድርጎ ለመብታቸው ታግለው በሌሎች አገሮች የሴት ልጅ መብት ይከበር ብሎ እንደ አንድ እንትን አድርጎ እንደ ሕግ አድርጎ ያወጡትን ኢትዮጵያ ውስጥ እንግዲህ አባቶቻችንና ምሁራኖች ሲነግሩን ስንት መቶ ዓመት ያስቆጠረ ነው ይሄ የገዳ ስርዓት። የዛን ጊዜ ነው የሴት ድርሻ የሰው ልጅ ሁሉ ህይወት ያለው ሁሉ እኩል ነው፣ የሰው ልጅ እኩል ናቸው። ግን ሴት ልጅ ከዛ ሁሉ ውስጥ ደግሞ ክብር ናት፣ ከሴት በላይ ምንም የለም በሰው ልጆች ዙሪያ ብሎ የሰጣትን ክብር ትተን እዚህ ጋር የገዳው ስርዓት ያደረገንን ትተን ወዴት ነው March 8 March 8 March 8 እንላለን። ግን ከ March 8 የበለጠ በማህበራዊ ህይወት ውስጥ ትልቅ ሚናን የምትጫወት፣ በፖለቲካ ውስጥ ትልቅ ሚናን የምትጫወት፣ በኢኮኖሚ ውስጥ አሁን ለምሳሌ ስታገባ ከብት ስትሰጣት በዚህ ሲንቄዋ ትነካለች። የባል ቤተሰቦች አድራ ጠዋት የስጦታ ከብት ይሰጣታል። በዚህ ሲንቄ ነክታ ነው ሀብት የምትወስደው። ያ እንደ ግል አካውንቷ ነው የሚታየው።
ባል በሲንቄ ንብረቴ ነው።
ብዙ ከብት ካላቸው 10 የሚስጧት ሁለት በሲንቄ ትነካለች፣ የራሷ ነው። ረብታ ብዙ ሆና በረት ብትሞላ እንኳን የራሴ አካውንት እንደማለት ነው። ባል እሷን ሳያስፈቅድ ቢሸጥ ቢለውጥ በሽማግሌ ታስጠይቀዋለች፣ ይቀጣል፣ ከብት ይተካላታል።
ምንም አያደርግም።
አስፈቅዶ ነው።
ልሽጥና ልለውጥ የሚለው።
ዛሬም እኮ በኢኮኖሚው ዘርፍ ትንሹን ነገር በማብቃቃት ረገድ ያለን ሚና ሴቶች ጋር ስንመጣ ቀላል የሚባል አይደለም።
በኢኮኖሚው ዘርፍ አዎ፣ እንደገና ደግሞ ዘር ደርሶ አጨዳ ላይ ደርሶ አርሶ አደሩ ቶሎ ማጨድ አቅቶት ደቦ እንዲኖር እኮ እህሉ ደርቆ እንደዚህ እንትን ስል እዛ ጋር ሄዶ እልል እልል ካሉ ከተሰበሰበበት እናንተ እያላችሁ ይኸው እህሉ እየተበላሸ ነውና እጨዱ ይላሉ። እልልታቸውን ሰምተው ይመጣሉ። እያንዳንዱ ወደ ቤት ሄድና ማጭድ ይዞ መጥቶ ያጭዳል።
ያዛሉ
ማለት ነው። አዎ፣ ያዛሉ። ምክንያቱም እህል ስኖር ነው ልጆችን ማደግ የሚችሉ፣ ሰው መኖር የሚችለው። የሰነፈውን ሁሉ ብለው የሚቀሰቅሱት አለ። ይሄ ምንድነው? ሲንቄ ሴት ልጅ ትልቅ ሚና አላት። ትልቅ ሚና ደግሞ በገዳ ስርዓት ውስጥ የምታራምደው በዚህ በሲንቄዋ ነው።
መልካም፣ እንግዲህ ይሄ በጣም ሰፊ የሆነ ሀሳብ ግን ደግሞ ሀሳቡን ብቻም ሳይሆን ዛሬ ላይ እንዴት መኖር እንዳለብን በፊት አባቶቻችን ያስተማሩን ነገር ስለሆነ በተለይ አሁን ላለንበት ወቅት ደግሞ እንዳነሳን ወደኋላ መለስ ብለን ትናንትናችንን ማየት፣ መሰረታችንን ብንቃኝ ብዙ ሊያስተምሩን የሚገቡ መልካም ነገሮች አሉ ብዬ አስባለሁ። ስለተገናኘን በዚህ መልኩ ስለተጫወትን አዴ ሳሬ baay'ee galatoomi።
እሺ፣ እኔም አመሰግናለሁ።
ኤክስፖን እንግዲህ ዞር ዞር እያልኩ እየተመለከትኩኝ ነው። እዚህ ፊት ለፊት እንደምታዩት አንድ የቴክኖሎጂ ውጤት ይታየኛል። እስቲ ወደ ወጣቶቹ ጠጋ ልበልና ምን እንደሆነ አብረን እንመለከታለን። ሰላም፣ እንዴት አለ? ደህና ናችሁ? እንኳን አደረሳችሁ ለኢሬቻ። እስቲ እዚህኛው corner ደግሞ የቴክኖሎጂ ነገር ይመስለኛል ከውጭ ሳይሆንና ምንድን ነው አስረዳን እስቲ።
ያው የኛ Matrix Digital Solutions ይባላል company ያችን እና የ software development፣ website እና IT solution service ኦች ነው የሚሰጠው የኛ company። እና በቅርቡ አሪፍ ስፓት የምትባል አንድ application ይዘን መጥተናል። አሪፍ ስፓት ምንድን ነው የሚሰጠው ጥቅሙ? ባለሽበት አካባቢ nearby ላይ ሆቴሎችን easily ለማግኘት፣ ሆቴሎችን filter out አድርገሽ like በበጀት፣ በ mid range፣ በ luxury ወይም ፔንሲዮን ወይም ደግሞ guest house ኦችን easily ለማግኘት ይረዳሻል ማለት ነው። ወይም በየትኛውም city in ኢትዮጵያ ማለት ነው። በምትሄጂበት ከተማ ውስጥ easily ማግኘት ትችላለሽ። ይህ አልፎ ደግሞ ሬስቶራንቶች ከፈለግሽ modern፣ traditional የሆኑ ወይም ደግሞ lounge ኦች፣ ክለቦች easily በምትሄጂበት ሰፈር ወይም ደግሞ ምን አለ የሚለውን ለማግኘት easily ይረዳል ማለት ነው።
ምን አለ የሚለውን
ከዚህ በተጨማሪ attraction ኦች፣ game zone መጫወቻ ከፈለግሽ፣ ፓርኮች፣ ሙዚየሞች፣ site ኦች፣ የሚታዩ ቦታዎች ከፈለግሽ easily ማግኘት ይቻላል ማለት ነው። Nearby ላይ ወይም ደግሞ በምንሄድበት ከተማ ማለት ነው። ሁሉም categorize አድርገነዋል። ከዚህ በተጨማሪ ደግሞ emergency center ኦች፣ for instance ፋርማሲ የቱ ጋር ነው ያለው?
ምንም ነገር ቢፈጠር
ሰፈር የምትቀይሪ ከሆነ ለምሳሌ የሆነ ሰፈር ሄደሽ ፋርማሲ፣ ሆስፒታል፣ police stations የቱ ጋር ነው ያሉት እነዚህ የሚሉትን በቀላሉ ለማግኘት ይረዳል ማለት ነው።
በእርግጥ አካባቢያችን ሁላችንም እናውቀዋለን ማለት አይደለም፣ ግን ወደ አንድ ቦታ ደግሞ አዲስ ሆነን ስንሄድ እነዚህ በጣም basic ነገሮች ይመስሉኛል።
በጣም እና ከተማ ስንቀይርም አዲስ ነው። አሁን አዳማ ብሄድ እኔ እነዚህን spot ኦች ላላገኛቸው እችላለሁ easily፣ ወይ ሰው ጠይቄ ነው የማውቀው። ከዚህ በተጨማሪ ደግሞ souvenir shop ኦች ወይም ሱፐር ማርኬቶችንም easily ማግኘት እንችላለን ማለት ነው። ከዚህ በተጨማሪ ሆቴሎች ላይ ደግሞ book ማድረግ ትችላለሽ። Directly ከዚሁ app ኣችን ላይ book ማድረግ ይቻላል። Everything አይተሽ ስለ ሆቴሎቹ detail ኦቹን አንብበሽ እዚሁ ላይ reserve ማድረግ ትችላለሽ ማለት ነው። Capability check in, check out, everything ሞልቷል እዚህ ጋር with payment option ኦችም as well።
ስለዚህ የት ልዝናና፣ የት ልረፍ፣ የትኛው ነው ጥራት ያለው፣ ዋጋውስ ምን ምን አቅርቦቶች አሉ የሚለውን ነገር በእጅ ስልክ ብቻ በተለይ አሁን ከኢሬቻ ጋር ደግሞ ስናያይዘው ብዙ ሰዎች በዓሉን ለመታደም ይመጣሉና በጣም በቀላሉ ስልካቸው ላይ check ማድረግ ይችላሉ ማለት ነው።
ማለት ነው። ማግኘት አሪፍ ስፓት ይባላል application።
ስሙ ወድጄዋለሁ።
ደስ ይላል። Easily የምታውቂው ስም ነው።
በጣም ነው የሚያምረው። ይሄ ምንድን ነው የተሰራበት እቃው?
Normally እቃ ማስቀመጫ ለቤት ውበት የሚሆን ለውበት።
በወረቀት ነው?
አዎ፣ በጋዜጣ።
ጋዜጣ ብቻ?
ጋዜጣ ያው መጀመሪያ ሲሰራ ከዛ በኋላ ወደ እነዚህ ይመጣሉ ማለት ነው።
Okay። ጋዜጣ ተነቦ አይጣልም ወይ ደግሞ አይነድም።
አይነድም። በአሁኑ ሰዓት መስታወት መጥረጊያ።
ማድረግ ቆሟል ማለት ነው።
እውነት ነው። ብዙ ነገር እየተሰራበት ነው። ተመልካቾች፣ ኤክስፖ ውስጥ ስዘዋወር አሁን ደግሞ እግር ጥሎኝ አንዴ ማማዎች ጋር ነው የተገኘሁት። ስማችሁ በጣም ደስ ይላል። መጀመሪያ አንድ የታዘብኩት ነገር ልንገርሽ። ስዘዋወር እዚህ ኤክስፖ ውስጥ ስያሜው ሀገርኛ ነው፣ ለየት የሚል ነገር አለውና የእናንተ አንዱ ነው። ምን ማለት ነው አንዴ ማማ?
ያው አንዴ ማማ ማለት ድርጅታችን አንዴ ብዙ ጊዜ ልጆች ሆነን እናቶቻችንን ስንጠራቸው አንዴ ማሚ፣ አንዴ እናቴ፣ አንዴ እንደዚህ እንደምንለው እሱን ለመግለጽ ያው
ወደ ልጅነት ጊዜ ትውስታ ይወስዳል
ማለት ነው። አሁንም ድረስ ቢሆን ያው እናቶችን አንዴ እንደዚህ አንዴ ማማ ይባላል።
አንዴ ማማ
ሰው እንደዛ ለማለት ነው።
በጣም ደስ የሚለው ከወረቀት የተሰራ ቤት ውስጥ የምንገለገልባቸው የተለያዩ ቁሳቁሶች ናቸው እነዚህ። እንግዲህ ግን በጣም ፈጠራ የታከለበት ነው አይደለ? አሁን ብዙ ጊዜ ጋዜጣ እናነባለን ወይ እናስቀምጠዋለን ወይ ደግሞ ሊቃጠልም ይችላል እንደዚህና እናንተ በተለየ መልኩ እንዴት ያሰባችሁት?
የመሰረቱት አምስት ሰዎች ናቸው። ድርጅታችን መጀመሪያ እናቶችን ለመርዳት ነው የተነሳው። ያው እናቶችን ስራ እድል ለመስጠት ብዙ ጊዜ እናቶች የልጆች ተረጂ ይሆናሉ እና እሱ ነገራቸው ውስጣቸውን ይነካቸዋል። ብዙ ጊዜ እናቶች ተረጂ መሆን አይፈልጉም። የእጅ ሙያ ላይ ደግሞ እናት እንግዲህ ምንም ምንም የኖሩበት ነው እና እነዚህ የእጅ ሙያ እናስተምራቸዋለን ማለት አይሆንም።
አትታማም፣ የኖሩበት ነው።
የእጅ ሙያ እናሳያቸዋለን። ዲዛይኑን ነው የቀየርነው።
አዳዲስ ነገር የተጨመሩ ነገሮችን ማስተዋወቅ ነው ለእነሱ የሚሆነው።
ለእነሱ አሁን እነዚህ ጋዜጦች ናቸው። ሙሉ ለሙሉ more የምንሰራው ለድርጅቶች promotion ነው። በራሳቸው ሎጎ እና በራሳቸው የተለያዩ እንትኖች እንሰራለን። ይሄ አሁን ያለንበት አሁን ዛሬ ያለንበት ነው።
የ Visit ኦሮሚያ ነው።
More የምንሰራው recycle ላይም upcycle ላይም እንሰራለን። Recycle ላይ ወረቀቶች፣ እነዚህ የሚጣሉ ወረቀቶችን ሰብስበን ፈጭተን ድጋሚ ነጭ ወረቀት እናደርጋለን። በዛ በተጨማሪ ደግሞ እንደነዚህ ደግሞ upcycle ደግሞ ጋዜጦች ደግሞ በእነዚህ በሚጣሉ ጋዜጦች ደግሞ ሰርተን እናቶችን አሰልጥነን ሰርተናቸው እንደነዚህ product ኦች እንሰራለን ማለት ነው።
Recycle ኡ ከሚጣል ነገር ቆሻሻንም ወደ ጥቅም ከመዋል አኳያ የሚለው በጣም ከፍተኛ ነው።
Upcycle ደግሞ እንደነዚህ አይነት product ኦች ናቸው።
እችኛ በጣም ነው ደስ ያለችኝ።
አዎ፣ እችኛ ክዳኗ ናት። እዚህ ጋር ሶፍት ይገባና ሶፍት ይገባና እነዚህ ይከደናሉ ማለት ነው።
እዚህ ጋር ይገባና መኪና ውስጥ፣ ቤት ውስጥ፣
ቢሮ ውስጥ፣ ሁሉም ቦታ ውስጥ የሚሰሩ ናቸው። 600 እናቶች አብሮን የሚሰሩ እናቶች አሉ። 1050 ደግሞ እናቶች ደግሞ በእድሜ ብዛት አይናቸው ማየት የማይችል፣ እጃቸው መስራት የማይችል ደግሞ የድርጅታችን አምባሳደር አድርገን በየወሩ ተከፋይ እናደርጋቸዋለን።
እንደዚሁ ሳይሰሩ በያሉበት ሆነው እንደ ጡረታም
እንደ ጡረታ እንደማለት ነው። አሁን ላይ እንደዛ እናደርጋለን። ሌሎቹን ደግሞ ቤት ለቤትና እንዲሁም ደግሞ ወርክሾፕ መጥተው በየቀኑ እየሰሩ የሚኖሩ አሉ። ብዙ ጊዜ ደግሞ ቤታቸው ሆነው ቡና እያፈሉ እየጠጡ ማናችንም የምንወደው አይነት ስራ ነው። እንደነሱ ደግሞ የሚሰሩ ደግሞ እናቶች ደግሞ አሉ አብረው የሚሰሩ።
ያው የለመዱት ነው፣ ጥጧን መፍተል፣ ዳንቴሏን መስፋት፣ እየተጨዋወቱ የኖሩበት ስለሆነ motto ኣችሁ ደስ ይላል። The spirit of mama's love። እንግዲህ የእናትን የማይተካ የሆነ ፍቅርን በስራችሁ በህይወታችሁ ውስጥ ያንን እየተገበራችሁ ሌሎቹም ጋር እያጋባችሁ እንደምትኖሩ ነው የሚያሳየው።
በትክክል ተመልሷል።
በጣም ደስ ይላል። እንግዲህ በኢሬቻ በዓል ነው የተገናኘ ነው። መልካም በዓል፣ እንኳን አደረሰሽ።
እንኳን አደረሰሽ ላንቺ። አመሰግናለሁ። እንግዲህ መታችሁ ስለጎበኛችሁ እናመሰግናለን።
ኢሬቻ በዓመት ሁለት ጊዜ ነው የሚከበረው። ኢሬቻ ቱሉና ኢሬቻ መልካ በመባል እንግዲህ ያው በስያሜ በሁለት ይታወቃሉ። ኢሬቻ ቱሉ ተራራማ ቦታ ላይ በመሄድ በበጋው ወቅት የሚከበር ነው። ኢሬቻ ቱሉ የመለማመን ወይም ደግሞ የልመና ወደ አምላክ ልመና የሚደርስበትን በዓል ይባላል። በበጋው ወቅት አስፈላጊ የሆነው ዝናብ እንዲዘንብ ግን ደግሞ ሲዘንብ ዶፉን በረዶውን ወይ ደግሞ ጎርፉን ይዞ ሳይሆን ለገበሬው ለእህሉ አስፈላጊ በሆነ መጠን እንዲዘንብ ወደ አምላክ ወደ ዋቃ ልመና የሚቀርብበት ነው። አሁን እያከበርን የምንገኘው ኢሬቻ መልካ ደግሞ ይህንን ክረምት ያለ ከባድ ዝናብ ያለ ዶፍ አልፎ መልካም በሆነ መልኩ ከጨለማ ወደ ብርሃን ላሸጋገረው ምስጋና የሚቀርብበት ነው። የዛሬውን የኢሬቻ በዓል አብረን እያከበርን እንግዲህ ቆይታ አድርገናል። በዓሉ የአንድነት፣ በዓሉ የወንድማማችነት፣ በዓሉ የሰላም የፍቅር ነውና ይህንን ሁሉ ለእናንተ ተመኘን። ቻው።